Microsoft Word ላይ እንዴት ፋይል ወይም ደግሞ document ኦችን restrict editing አድርገን ማየት እንደምንችል ወይም ደግሞ እንዴት restrict አድርገን መጠቀም እንደምንችል አንዳንድ concept ኦች አብረን እናያለን። በሁለት መንገድ አሳያችኋለሁ። ስለዚህ አንዳንድ ፋይሎች ብዙ ጊዜ በ Microsoft Word save ካረግን ወይም ደግሞ ከሰራን በኋላ ማንኛውም ሰው ገብቶ ፋይሉን access እንዳያረግብን፣ እንዳያጠፋብን ወይም ደግሞ edit እንዳያረግብን ማድረግ እንችላለን ማለት ነው። ከሱም በዘለለ format ም ጭምር እንዳያረግብን አድርገን ማስቀመጥ እንችላለን። በ password ማሰር እንችላለን። ስለዚህ እሱ እንዴት ነው የምናደርገው የሚል አንዳንድ concept ኦች እናያለን። So Microsoft Word ላይ እገባለሁ እና መጀመሪያ save ያደረኩት document ካለ እሱን አወጣለሁ። ካልሆነ ደግሞ ለምሳሌ እንደ sample እኔ አሁን እዚህ ጋር equals to ብዬ RAND ወይም ደግሞ rand ብዬ ጽፍና open bracket ከፍታለሁ። ከዛ በኋላ close bracket ይዘጋና መሀል ላይ የምፈልገው ምን ያህል paragraph ን መምጣት እንዳለበት በመወሰን አስገባለሁ ቁጥሩን። ለምሳሌ እኔ 4 ብዬ ያስገባሁት ይሄ paragraph ኡ እንዲመጣልኝ ነው፣ ወይም ደግሞ ለ sample ለማሳየት ያህል ፋይሎች ወይም ደግሞ document Microsoft Word ላይ እንዲመጣልኝ ስለሆነ ይሄን ተጠቅሜ አሳያችኋለሁ ማለት ነው። አሁን ለምሳሌ ይሄው እዚህ ጋር መጥቶልኛል። አራት paragraph ነው፣ አራት ስላስገባው ነው። Equals to rand ብዬ አራት bracket መካከል አስገብቼ enter አልኩት። አራት paragraph መጥቶልኛል Microsoft Word ላይ። ስለዚህ እነዚህ ለምሳሌ ይሄ ነገር save ማድረግ እንችላለን። Save አድርገን ፋይል ላይ ገብተን save as በማድረግ maybe እኔ desktop ላይ ላስቀምጥና ለማሳየት ያህል ስለሆነ save ካረኩ በኋላ እነዚህ ፋይሎች ማንኛውም ሰው ገብቶ ይሄ file format እንዳያረግብን፣ format ስንል bold እንዳያረግብን፣ italic እንዳያረግብን፣ ምናልባት font color ኦች፣ font style እና font size ኦችን እንዳይቀይርብኝ ማንኛውም ሰው ከፈለግኩ ምንድን ነው የማደርገው? እዚች ጋር review የሚል አለ። ከፍ ብለው Microsoft Word ላይ review የሚል አለ። Review ላይ በመግባት ምን እናገኛለን? Editing restriction የሚል አለ። በቀኝ በኩል editing restriction የሚል አለ፣ ወይ ደግሞ restrict editing ይላል። Restrict editing ይላል። እሱ ላይ በመግባት ሁለት አማራጮችን ያሳየኛል። መጀመሪያ ላይ ቅድም ለመናገር እንደሞከርኩት ምንድነው formatting restriction የሚል አለ። Format እንዳይደረግ፣ bold እንዳይደረግ፣ font color እንዳይቀየር፣ font style ኦቹ እንዳይቀየሩ restrict ማድረግ ይችላሉ ማለት ነው። ይሄ እዚህ ጋር Microsoft Word ላይ ያለ ፋይሎችን document ኦችን እኔ ባስቀመጥኩት ብቻ እንዲቀመጥ ማድረግ ይችላለሁ። ስለዚህ ምንድነው የምናደርገው? Formatting restriction የሚለው ስር በመግባት limit formatting to selection of style የሚል አለ። እሱን select እናደርጋለን። አንድ ጊዜ active በማድረግ ታች ላይ ዝቅ ብለን yes, start enforcing protection የምትል አለች፣ እሱ ላይ click እናደርጋለን ማለት ነው። ከዛ ምን ይጠይቀናል? Password ይጠይቀናል። በ password secure ማድረግ እንችላለን ማለት ነው። ስለዚህ እኔ ለማሳየት ያህል 123 ብዬ እሰጣለሁ። አሁንም re-enter password to confirm ይለኛል። 123 ደግሜ ራሱን እሰጣለሁ ማለት ነው። ከዛ okay እላለሁ። አሁን ምንድነው እዚህ ፋይል ላይ እስኪ አብረን እናያለን ማለት ነው። አሁን የ Microsoft Word file አለኝ ወይም document። ይሄ ነገር ላይ እስኪ ሌላ ሰው አሁን ገብቶ format ማድረግ ይችላል ወይ የሚለው concept እናያለን። ስለዚህ እዚች ጋር እስኪ select ላድርግና እኔ አሁን ለምሳሌ bold ማድረግ፣ italic ማድረግ ከፈለኩ ይሄው የለም ማለት ነው። Deactive ሆኗል እንዳለ። እዚህ ጋር ለ formatting የሚጠቅሙ button ኦች እንዳሉ deactive ሆኗል ማለት ነው። Deactive ሆኗል ማለት ነው። ስለዚህ ማንም ሰው ይሄ እኔ ካስቀመጥኩ ውጪ መቀየር አይችልም ወይም format ማድረግ ፈጽሞ አይችልም ማለት ነው። ይሄ አንድ ጠቃሚ መረጃ ነው። ማስቆም ከፈለግን ደግሞ ወይም ደግሞ ለራሳችን ስንከፍት ምንድነው የምናደርገው? Stop protection በማድረግ እዚች ጋር ከዛ password ይጠይቀናል። ከኛ ውጪ ማንም ሰው ገብቶ access ማድረግ አይችልም። ምክንያቱም በ password ስላሰርን ቅድም የሰጠነው password በመስጠት ወደ document ኣችን እንገባለን ማለት ነው። 123 ነበር የሰጠሁት። እሱን በመጻፍ okay እላለሁ። ያው ተነሳ ማለት ነው። አሁን እዚህ ጋር እስኪ select አድርጌ እንደቀደሙ ስሞክር ይኸው active ሆኗልኛል። Bold ማድረግ እችላለሁ፣ italic ማድረግ፣ underline ማድረግ እችላለሁ። ከፈለግኩ font color ኦችን መቀየር እችላለሁ። ይኸው ይቀይራል። እዚህ ጋር የፈለግኩት color ላይ ማድረግ እችላለሁ ማለት ነው። ሌላ ሌላ ነገሮችን formatting መጠቀም እችላለሁ ማለት ነው። ስለዚህ አንድ way ይሄ ነው። ሁለተኛ way ደግሞ editing restriction ነው። ሙሉ በሙሉ የሰራነው document Microsoft Word ላይ የጻፍናቸው ወይም ደግሞ ያስቀመጥናቸው document ማንኛውም ሰው እንዳይጨምርበት ወይም እንዳይቀንስም ከፈለግን ምን ማድረግ አለብን? Editing restriction የሚል አለ። ሁለተኛ option ላይ አለ። እሱን select እናደርጋለን እና ልክ እንደ ቀድሞ ምንድነው yes, start enforce protection እንላለን። ከዛ በፊት ግን የሚያስመርጡ ነገሮች አሉ። እዚህ ጋር editing restriction ካለ በኋላ ምን ይላል? No changes, read only ይላል። ይሄ ማለት አንድ ሰው ፋይሉን ከከፈተ ወይም ደግሞ የ Word ኡን document ኣችን ከከፈተ በኋላ ማንበብ ብቻ እንዲችል ግን እንዳያጠፋ፣ እንዳይጨምርበት፣ ሌላ ሌላ ነገር እንዳይጨምርበት ማድረግ እንችላለን ማለት ነው። እሱ ምንድነው? Read only ነው፣ እንዲያነብ ብቻ ነው። ሌሎቹም track changes አለ፣ comment አለ፣ filling in forms አለ። ስለዚህ ለምሳሌ comment ደግሞ comment ብቻ እንዲጽፍ፣ ጽሁፉ ላይ ምንም መጨመር አይችልም፣ ምንም መቀነስ፣ delete ማድረግ አይችልም። ግን comment ብቻ እንዲጽፍም ማድረግ እንችላለን ማለት ነው። So ለምሳሌ እስኪ የመጀመሪያው እንሆን no changes, read only የምለው ማንበብ ብቻ እንዲችል ከፈለግን እዚች ጋር yes, start enforcing protection እንላለን። ከዛ password ኡን እንሰጣለን ማለት ነው። ልክ እንደቀደሙ 123 ሰጠሁት። አሁንም መድገም ስላለብኝ 123 ሰጠው፣ okay እላለሁ። እስኪ አሁን እዚህ ጋር ይሄ ጽሁፍ ላይ የሆነ ነገር እኔ መጨመር ፈለግኩና ከ keyboard እጽፋለሁ ስል ምንም ነገር መጻፍ አይችልም፣ አያስገባም ማለት ነው። ምክንያቱም እዛ ጋር password ስላሰርኩት ምንም እንዳይጨምርበት ስላልኩ መጨመር አይቻልም። መቀነስም እንደዛው ነው። መቀነስ እስኪ delete ለማድረግ backspace ን ስነካው ምንም አይነት እንትን አያመጣም ማለት ነው። Option አያመጣልኝም። ስለዚህ ይሄ ፋይል ማንም ሰው መቀነስ መጨመር አይችልም ማለት ነው። ሌላኛ የቀረኝ ነገር ምን አለ? Comment ብቻ እንዲጽፍ እንዲፈቀድለት፣ comment ብቻ እንዲጽፍ እንዲፈቀድለት ምን እናደርጋለን? Restrict edition ኑ ወይም ደግሞ የቅድሙ ለመግባት new comment የምትል አለ። Review ላይ ስንገባ new comment የምል አለ። New comment ላይ በመግባት comment ኡን ብቻ መጻፍ እንችላለን ማለት ነው። Comment ኡን ብቻ መጻፍ እንችላለን። ሌላ ነገር ግን ፈጽሞ አይቻልም። እስኪ ነው ለምሳሌ password ኡን ላውጣና ምንድን ነው የምመርጠው? እዚች ጋር down arrow click በማድረግ comment ብቻ መጻፍ እንዲችል፣ ከዛ yes, start enforcing እላለሁ። መልሼ password ኡን እሰጣለሁ። Password ሰው የራሱን መስጠት ይችላል። እኔ እንደ ምሳሌ ለማሳየት ላይ ነው 123 ነው የሰጠሁት። ስለዚህ አሁን ሌላ ነገር መጨመር አይችልም፣ እሺ አይልም። ያደረግ ይኸው አመጣልኛል comment ኡን። ከዛ comment ኡን መጻፍ ይችላል። ለምሳሌ as example "it is good" ብዬ፣ "it is good" ብዬ ይኸው እንደዚህ መስጠት ይችላለሁ ማለት ነው። ይጽፋል ማለት ነው። Comment ኡን እንደዚህ መጻፍ እንችላለን ማለት ነው። እና የምንፈቅድለት እኛ ነን ማለት ነው። ለሚጠቀም ሰው ወይም ደግሞ ፋይላችን document ኣችን access የሚያደርግ ሰው የምንፈቅድለት እኛ ስለሆን በዚህ መልኩ Microsoft Word document ኦችን restrict ማድረግ እንችላለን የሚለው concept ነው። ቪዲዮ ከተመቻችሁ subscribe እና like አድርጉልን። ቻው።